በዝርዝር ወደምንመለከተው የኢትዮ ቢዝነስ የቢዝነስ መረጃችን እናልፋለን። በኢትዮጵያ መድኃኒትና የሕክምና መገልገያ አምራች ፋብሪካዎች በግብዓት እጥረትና በውጭ ምንዛሬ ችግር እየተዘጉ ነው። በኢትዮጵያ 16 የሚሆኑ የመድኃኒት ፋብሪካዎች ይገኛሉ። ከእነዚህም ውስጥ ሶስት የሚሆኑት በውጭ ምንዛሬ እጥረትና በግብዓት ከሰሞኑ ለመዘጋት እንደተገደዱ የኢትዮጵያ መድኃኒት አምራቾች ማህበር አስታውቋል። በስራ ላይ የሚገኙትም ቢሆን አብዛኞቹ በከፍተኛ ተጽዕኖ ላይ እንደሚገኙ ነው የተናገሩት። መንግስት የውጭ ምንዛሬ ቅድሚያ ለመድኃኒት ፋብሪካ ላሉ ጉዳዮች ቅድሚያ እሰጣለሁ ቢልም ነገር ግን አምራቾቹ እያገኙ አለመሆናቸውን ለኢትዮ ቢዝነስ ገልጸዋል። መንግስት በቀጣይ 5 ዓመታት ውስጥ እስከ 60% የሚሆነውን መድኃኒትና የሕክምና መገልገያ ቁሳቁሶችን በሀገር ውስጥ ለመተካት እሰራለሁ ቢልም ያሉትም ቢሆን ከማምረት አቅማቸው እጅግ ያነሰውን ለማምረት ተገደዋል። በተለይም መድኃኒትና የሕክምና መገልገያ ግብዓቶችን ከውጭ ለማስገባት ከፍተኛ ገንዘብና የውጭ ምንዛሬ ይመደባል። ታዲያ እነዚህ በሀገር ውስጥ የሚያመርቱ ኩባንያዎች ይህንን ሀገራዊ ጫና የማቃለል ተስፋ የተደረገባቸውም ነበሩ። አምራቾቹ በተደጋጋሚ የሚመለከታቸውን የመንግስት አካላት ቢጠይቁም ምላሽ አለማግኘታቸውን ነው የገለጹት። በዚህ ጉዳይ ላይ ጥላሁን አያሌው በሀገር ውስጥ የሚገኙ መድኃኒትና የሕክምና መገልገያ ግብዓት አምራቾችን አነጋግሮ የሚከተለውን ዘገባ አዘጋጅቷል።
ኢትዮጵያ ዘመናዊ መድኃኒት ማምረት ከጀመረች 60 ዓመታትን አስቆጥራለች። በአፍሪካም ከዘርፉ ቀዳሚ ከሚባሉ ሀገራት ውስጥ አንዷ ናት። ምንም እንኳ ሀገሪቱ ዘርፉን ቀድማ ብትቀላቀልም የመድኃኒት ፍላጎቷን በራሷ አቅም መሸፈን ተስኗት ቆይቷል። መረጃዎች እንደሚያመለክቱትም ኢትዮጵያ በዓመት ከ50 ቢሊዮን ብር በላይ የሚያወጣ መድኃኒትና የሕክምና መገልገያ ግብዓቶችን ከውጭ ሀገራት ታስገባለች። በኢትዮጵያ 16 የሚሆኑ መድኃኒትና የሕክምና ግብዓት አምራቾች ይገኛሉ። ካላት የሕዝብ ቁጥር አኳያና ከጊዜ ወደ ጊዜ እያደገ ከመጣው የሕክምና ፍላጎት አንጻር ዝቅተኛ የሚባል ነው። እነዚህ 16 የሚሆኑ ሀገር በቀል ድርጅቶችም ቢሆኑ የሀገሪቱን ፍላጎት የሚሸፍኑት ከ8% የማይበልጠውን ነው። የማምረት አቅማቸውም ቢሆን እጅግ ዝቅተኛ ነው። ከዚህ ቀደም እስከ 20% የሚሆነውን ፍላጎት የመሸፈን አቅም የነበራቸው ሲሆኑ ከ3 ዓመታት ወዲህ ግን በተለያዩ ምክንያቶች ሳቢያ ወደ 8% ሊወርድም ችሏል። መድኃኒት አምራቾች እንደሚሉት በግብአት እጥረትና በውጭ ምንዛሬ እጥረት ሳቢያ ለከፋ ጉዳትና ኪሳራ እየተዳረግን ነው ብለዋል። በዚህም በሀገሪቱ ካሉ መድኃኒት አምራቾች ውስጥ ሶስቱ ስራን ለማቆም ሲገደዱ በስራ ላይ የሚገኙትም ቢሆኑ በከፍተኛ ተጽዕኖ ላይ ስለመሆናቸው ገልጸዋል።
ከተዘጉትና ስራ ካቆሙት መካከል በአንዱ የመድኃኒት አምራች ፋብሪካ ውስጥ እንገኛለን። እንግዲህ ከጀርባዬ እንደምትመለከቱት ስራ ስለማቆሙ የሚገልጽ ጽሑፍ እናያለን ማለት ነው። ለዚህም እንደ ዋና ምክንያት የሚነሳው የውጭ ምንዛሬ እጥረት ስለመሆኑ የድርጅቱ ኃላፊዎችና የሚመለከታቸው አካላት ነግረውናል። እነዚህ ተቋማት እንግዲህ እስከ አንድ ዓመትና ከዛም በላይ ለመዘግየት ለመጠበቅ እንደሚገደዱም ይናገራሉ። ችግሩን አባብሶት እንግዲህ የተወሰኑትን ለመዝጋት እንዲሁም ደግሞ በስራ ላይ የሚገኙትም በተለያየ ተጽዕኖና ችግር ላይ ለመሆን እንደተገደዱም ይገልጻሉ።
ካለፉት 3 ሳምንታት አካባቢ ጊዜ ጀምሮ ሙሉ በሙሉ ለማቆም ተገደናል። አቅማችንን በተወሰነ ደረጃ ተጠቅመን እንኳን survive እያደረግን እንዳንቀጥል ያደረገን የግብአት እጥረት ነው። በቂ ግብአት ቢኖርና በምርት ላይ ብንሆን ኖሮ ብዙዎቹን ችግሮች address ለማድረግ አቅም ይኖረን ነበር። አሁን ግን በቂ ግብአት ስለሌለን ገባ ወጣ አይነት አመራረት ስለነበርና ምርት የነበረው ሌሎቹም ችግሮች በራሳቸው ጎልተው እንዲወጡ ሆነ። ምርቱን ለማምረት የሚያስፈልገው የመድኃኒት ፋብሪካ ጥሬ ዕቃ ከፍተኛ የጥራት ደረጃን የሚጠብቅ ስለሆነ የአገር ውስጥ የለም። ሁሉም ግብአት አብዛኛው 90% ግብአት ከውጭ ነው የሚመጣው። ይህንን ግን ግብአት ለማምጣት ምን ያስፈልገን ነበር? የውጭ ምንዛሪ ያስፈልገናል።
የውጭ ምንዛሪውን በምን ያህል ጊዜ ታገኛለህ አታውቀውም። ለምሳሌ አምና ሐምሌ ላይ አግኝተናል። ሐምሌ ላይ ያገኘነው 16 ወር፣ አመት ከ4 ወር ጠብቀን ነው። እንደ አምራች አመት ከ4 ወር አካባቢ ጠብቀን ያገኘነውም 400,000 ዶላር ነው። ለዚህ ፋብሪካ፣ ለፋብሪካ ለሚያክል 400,000 ዶላር ምንም ምንም እዚህ ግባ የሚባል አይደለም። እሱም ከተገኘ ይኸው August ነው ያገኘነው። እስከ ዛሬ ድረስ ሌላ አልተገኘም። በወቅቱ ከንግድ ባንክ ኃላፊዎች ተነግሮን የነበረው እንደ አሁኑ ችግሩን አናከማቸውም፣ በየ3 ወሩ ትንሽ ትንሽም ቢሆን እንሰጣቸዋለን የሚል ነበር። ግን ከሐምሌ እስካሁን ድረስ ስንት ወር ማለት ነው? ከ10 ወር በላይ ነው። የለም፣ በየ3 ወር አይደለ፣ በ6 ወርም በ9 ወርም አልተገኘም። እና አሁንም መቼ ይገኛል አናውቀው።
አሁን ምን እያደረግን ነው? ፋብሪካዎች የማህበር አባላቶቻችን already የዘጉም አሉ። እኛም ከ4 ከ5 ቀን በኋላ already የመጨረሻው ምርት ላይ ነን አሁን ያለን፣ የመጨረሻው batch የምንለው አለ። እሱን ካመረትን በኋላ አናቅም።
ችግሩ እንዲፈታላቸውም እነዚህ አምራቾች በተደጋጋሚ ለሚመለከታቸው አካላት ጥያቄ ቢያቀርቡም ምላሽ አለማግኘታቸውን ተናግረዋል።
አምራቾች ማህበር አለ። በአምራቾች ማህበራችን በኩል ለሚመለከታቸው ሁሉም መስሪያ ቤቶች የተቻላቸውን ጥረት እንዲያደርጉ በጽሁፍ፣ በአካል በመሄድ የምንችለውን ሁሉ ሞክረን ነበረ። በደብዳቤ አስገብተናል። ያለውን ችግር በደንብ ገልጸን አሳውቀናል። ከዛ በተጨማሪ ደግሞ working document ም አዘጋጅተናል። Local production እንዲበረታታ ምን ቢደረግ፣ መንግስት በምን መልኩ ጉዳዩን ትኩረት ቢሰጠው ሊያግዘው ይችላል፣ check and balance ያለው፣ ተጠያቂነት ያለው፣ ክትትል ሊደረግበት በሚችል መልኩ ሁሉንም ያካተተ የ working document አዘጋጅተናል። Unfortunately ግን ሳይተገበር ቀረ። እሱ ተተግብሮ ቢሆን በተወሰነ ደረጃ እዚህም ደረጃ አንደርስም ነበረ።
ብሔራዊ ባንክ በየጊዜው መመሪያዎችን ያወጣል። ነገር ግን ይሄ ኢንዱስትሪ እዚህ ያለ በተለያዩ ጊዜ አቅርበናል፣ አሳውቀናል። ይሄ ካለው የውጭ ምንዛሪ ለውጭ ከሚገዙ ከሀገር ውስጥ ለጥሬ ዕቃ መግዣ ብቻ የሚሆን የውጭ ምንዛሪ ይሰጠንና በሱ አምራቹ አምርቶ ያቅርብ እየተባለ ግን ይሄ almost ረጅም ጊዜ ሆኖታል። የተለያዩ የመንግስት መስሪያ ቤቶች፣ የጤና ሚኒስቴር፣ የኢትዮጵያ ምግብና መድኃኒት ባለስልጣን፣ እንደዚሁም የመድኃኒት አቅራቢ ኤጀንሲ፣ የባንኮች ተሰብስበን ከውጭ ያለቀለት ምርት ከሚገባ እዚህ ሀገር ውስጥ ካሉት አምራቾች ጥሬ ዕቃ መግዣ የሚሆን የውጭ ምንዛሪ ሰጣቸውና ይህንን በዚህ አይነት አሰራር ቁጥጥር የተደረገበት እንዲሰራ የሚል ነው። ከዚህ ውጪ የኢትዮጵያ የምግብ የመጠጥና የፋርማሲካል ልማት ኢንስቲትዩትም ተጨምሮበት ማለት ነው። ስለዚህ ያ ወደ ተግባር ሊገባ ስላልተቻለ እንግዲህ መንግስት ከፍተኛ የሆነው የውጭ ምንዛሬ እጥረት ባለበት ከውጭ እየተገዛበት ያለ ሁኔታ አለ ማለት ነው።
እንግዲህ ካለው የውጭ ምንዛሬ አቅምም ለሕክምና ነክ ለሆኑ ጉዳዮች ቅድሚያ ተሰጥቶ እንደሚሰራ መንግስት ይገልጻል። ነገር ግን እነዚህ የመድኃኒት አቅራቢዎችና እንዲሁም ደግሞ አምራች ኩባንያዎች በተባለው ሁኔታ፣ በተባለው ጊዜና በፈለጉት መጠን የውጭ ምንዛሬ የማግኘት ችግር እየገጠማቸው እንደሆነ ይናገራሉ።
እኛም directive ኦቹ እናያለን፣ ብሔራዊ ባንክ የሚያወጣቸውን። ከዚህ በፊት ብዥታዎች ነበሩ። መድኃኒት የሚለውን ይረዱ የነበረው ያለቀለትን እንጂ አምራችን በግልጽ ነግረውናል ራሳቸውም። ከዛ ማሻሻያ ተደርጓል ከወራት በፊት። ግን still አሁንም ያም ማሻሻያ ወጥቶ እኛም እንሰማለን። ብዙ ሌላ ሴክተር ላይ ያሉ እናንተማ ምን ችግር አለባችሁ፣ አንደኛ priority አይደላችሁም ወይ ይሉናል። ግን እኛ ደግሞ የምናውቀው እንደማናገኝ ነው። እሰጣለሁ ሰጥቻለሁ የሚል አካል ካለ we can be challenged፣ መሞገት እንችላለን። ግን ይኸው ሐምሌ 2013 የተሰጠ እስካሁን በመንግስት ምንም አይነት ዶላር ለመድኃኒት አምራች አልተሰጠም። እንግዲህ ተሰጥቷቸው ያሉ ካሉ አላውቅም። እኛ ግን እንደ ፋብሪካ አስገብተን ፕሮፎርማ እየተጠባበቅን ነው። ፋብሪካውን ወደ መዝጋት እየሄድን ነው። ብዙ የመንግስት ቢሮዎች ገብተናል። ብዙ የመንግስት ኃላፊዎች አናግረናል። እስካሁን ድረስ ምንም አይነት solution የለም።
እንደ አጠቃላይ ለአስመጪነት የሚያበረታታ አሰራር አለ ብለን ነው። መድኃኒት አስመጪ መሆን ይሻላል ከማምረት አሁን ባለው ሁኔታ። ከውጭ ምንዛሪ አቅርቦትም ባሻገር ለምሳሌ አንድ ያለቀለት መድኃኒት የሚያስመጣ እዚህ ሀገር ውስጥ 5% ነው የታክስ የሚከፍለው የሚያስገባው። ነገር ግን አምራች ስትሆን በእኛ definition አንድ መድኃኒት ነው የሚባለው ማሸጊያው ራሱ፣ bottle ኡ፣ vial ኡ ራሱ በ WHO፣ በዓለም የጤና ድርጅት definition መሰረት መድኃኒት ናቸው። ከመድኃኒቱ ጋር ማንኛውም የተያያዘ ነገር፣ የተነካካ ነገር መድኃኒት ነው ተብሎ ነው። ምክንያቱም አሁን እኛ የምናስመርትባቸው መድኃኒቶች ወይ vial፣ ampoule፣ aluminum foil ኦች መድኃኒቱ ጋር ንክኪ ያደርጋሉ። የመድኃኒቱን ባህሪ፣ አሰራር፣ composition ይቀይራሉ። እነዚህ መድኃኒት ተብሎ ነው የሚቆጠሩት። ነገር ግን በገቢዎች በኩል አሁን ለምሳሌ ስታስመጣ አይ vial ማ መድኃኒት አይደለም፣ aluminum foil መድኃኒት አይደለም፣ bottle መድኃኒት አይደለም፣ ampoule መድኃኒት አይደለም እየተባለ እስከ 35% ታክስ። ስለዚህ ያለቀለት 5%፣ ለግብአት ብለህ የምታገባው ግን እስከ 35% ታክስ ስለዚህ የግንዛቤ ችግሩ በሁሉም ቦታ ነው ለማለት ይቻላል ማለት ነው።
ምንም እንኳን መንግስት ለመድኃኒት ዘርፉ ትኩረት በመስጠት በርካታ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የቂሊንጦ ኢንዱስትሪ ፓርክ ገንብቷል። ቀጣይ 5 ዓመታትም 60% የሚሆነውን የሀገር ውስጥ የመድኃኒትና የሕክምና መገልገያ ቁሳቁስን በሀገር ውስጥ ለማሟላትም እቅድ ተይዟል። እንዲሁም ኢትዮጵያ የመድኃኒትና የሕክምና መገልገያ ምርት ማዕከል ለማድረግ ራዕይም ተይዞ እየተሰራ ይገኛል። ኢትዮጵያ ከውጭ ለምታስገባው ለመድኃኒትና ለሕክምና መገልገያ ግብዓት ከ50 ቢሊዮን ብር በላይ ወጪ ታደርጋለች። በሀገር ውስጥ የሚገኙ አምራቾች ግን ችግሮቻቸው ቢፈቱና ትኩረት ቢያገኙ እስከ 40% የሚሆንን የሀገር ውስጥ ፍላጎት የማሟላት አቅም አላቸው። አምራቾቹ እንደሚሉትም አሁን የገጠማቸው ችግር ሀገርንም ላልተፈለገ ወጪና ኪሳራ እየዳረገ ስለመሆኑ ችግሩ እንዲፈታላቸው ጠይቀዋል።
ፖሊሲዎቹ ጥሩ ናቸው፣ smart ናቸው። ግን እነዛን ፖሊሲዎች በመተግበር በኩል መሬት ላይ እየተሰራ ያለው ስራ ወደዛ የሚወስደን ነው ወይ? ያለውን resource እንኳን በአግባቡ እኮ ባለመጠቀም ነው። ለመድኃኒት ፋብሪካዎች በአመት ከ20 ሚሊዮን እንኳን ዶላር የማይበልጥ ብትመድብ የመንቀሳቀስ እድል አለ በአመት። አሁን እኮ እንደ ሀገር ኢትዮጵያን የምታክል ሀገር ለመድኃኒት ፋብሪካዎች 20 30 ሚሊዮን ብር ለሁሉም መመደብ አቅቶ ነው እየተቸገርን ያለ። ግን ከዚህ በላይ በመቶ ሚሊዮኖች በቢሊዮኖች ነው የምናወጣው አይደለ ወጪ። ለመድኃኒት ፋብሪካዎች እንዴት 20 30 ሚሊዮን ይከብዳል? የሆነ ቦታ ክፍተት አለ።
ይሄ ክፍተት እንግዲህ ከየት ነው የመጣው? እኔ ሲመስለኝ ከግንዛቤ ነው። በተለይ አስፈጻሚ አካላት ላይ ያለ የግንዛቤ ክፍተት ሊሆን ይችላል ነው። ምክንያቱም መድኃኒቱ ይመጣል ከውጭ። መድኃኒቱ ያለቀለት መድኃኒት ከውጭ ለማምጣት ዶላሩ ነበር ማለት ነው። መድኃኒቱ እየመጣ ከሆነ ግን እኛ ጋር ጥሬ እቃው ነበር ሊመጣ የሚገባው። ለዚህ አንድ ምሳሌ ለምሳሌ infusions፣ በደም ስር የሚሰጥ ግሉኮስ አይነት፣ በየሆስፒታሉ የታመመ ሰው በሚተኛ ጊዜ የሚሰጠው infusions አብዛኛው እጁ ውሃ ነው። ከ90%፣ 95% ወይም 99.1% ውሃ ነው። የመድኃኒት ይዘቷ በጣም ትንሽ ነች። እኛ ጋር ውሃ አለ። የእኛ company ሆነ ሌሎች company ዎች ጥራቱን የጠበቀ ለዚህ የሚሆን ለ pharmaceutical grade የሚሆን በደም ስር ለሚሰጥ የሚሆን water for injection በሚባል ደረጃ ለማምረት የሚያስችል ቴክኖሎጂ አለ። Invest ተደርጓል። ሰራተኛው አለ፣ ሰልጥኗል። Only thing የቀረው ምንድን ነው? ሁለትና ሶስት ኮንቴነር ወይ አምስት ኮንቴነር ድረስ የሚሆን ጥሬ ዕቃ ማምጣት አቅቶን መንግስት ግን ይህንን መድኃኒት ለህዝቡ ማድረስ ስለነበረበት ኢፕሳ ግዴታ ሆነበትና ከኛ መቅረብ ሊቀርብለት ስላልቻለ በ80ና በ90 ኮንቴነር ከውጭ ያመጣዋል። ውሃ በኮንቴነር ተጭኖ ይመጣል ማለት ነው። እና ይሄ የትራንስፖርት cost አለው፣ የኢንሹራንስ፣ የኮንቴነር የመሳሰሉት huge cost ነው ያለው። እና ይህንን ግን በጥቂት ኮንቴነር ጥሬ እቃውን ለማምጣትና እኛ እዛ ላይ ብዙ percent value እንጨምራለን። በ100 ሚሊዮን ዶላር ይመጣ የነበረውን እኛ በ50 እና በ60 ሚሊዮን ዶላር ልንጨርሰው እንችል ነበረ። ስለዚህ ይህንን እንዴት አድርገን ነው address ማድረግ የምንችለው የሚለውን ሊያግባባን የሚችል አንድ ማዕከል ያስፈልጋል። ሊያነጋግረን የሚችል አንድ ማዕከል ያስፈልጋል። እኔ ሲመስለኝ እዚህና እዛ ሆነን መተያየት መነጋገር ባለመቻላችን ይመስለኛል። በአብዛኛው የመንግስት ተቋማትም ይሄን ጉዳይ በደብዳቤም ይሁን በአካል ለየብቻ ሲቀርብላቸው ወይ በወርክሾፕ ሲቀርብ በጣም ብዙ ደስ የሚሉ ነገሮች ይነገራሉ። አፈጻጸም ላይ ግን እዛው ነው እና ዛሬ ለዚህ ደርሰናል።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር ወርልድ ሪሚት ከአራት የኢትዮጵያ ባንኮች ጋር የነበረውን አገልግሎቱን ስለማቋረጡ፣ ከወርቅ የወጪ ንግድ ከ513 ሚሊዮን ዶላር በላይ መገኘቱን የተመለከተ፣ ከውጭ ደግሞ ቢትኮይን ከሳምንቱ ከፍተኛ ቅናሽ በኋላ የ4% እድገት ስለማስመዝገቡ፣ በዝርዝር ደግሞ መድኃኒትና የሕክምና መገልገያ አምራቾች በግብዓት እጥረትና በውጭ ምንዛሬ ችግር ስራ እያቆሙ ስለመሆኑ የተመለከተ።
ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።